ይህ ሰሃባ የሚታወቀው በማታምኑት መልኩ ሀዲሱ እንግዲህ ተዘግቦ ነው ያለው፣ prank በመስራት ነበር። አንዳንዴ ቀልዶቹ ትንሽ ወጣ ያሉና በጣም ዋጋ የሚያስከፍሉ ቀልዶች ነበር። ይሄኛው ሰሃባ ትንሽ ወጣ ያለ ባህሪ ነበር። እኔ አንተን ባሪያ አድርጌ ባልሸጥህ ታየኛለህ። የረበና ሰላም በእናንተ ላይ ይሁን። ውድ የሰው ቤተሰቦች እንዴት ናችሁ? ለዛሬ ያው ትንሽ ለየት ያለ ፈገግ የሚያስብል ቪዲዮ ነው ይዤላችሁ የመጣሁት። ርዕሱ ላይ እንዳያችሁት ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ለብዙ ጊዜያት ባዩት ቁጥር ፈገግ ያስብላቸው የነበረ አንድ ሰሃባ ነበረ። ስለዚህ ሰሃባ አስገራሚ ነገር እና ስላደረገው የማይታመን የማይታመን ነገር ይዤላችሁ መጥቻለሁ። እንግዲህ ርዕሱ ላይ እንዳያችሁት ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ጊዜ እሱን ባዩት ቁጥር ፈገግ ይሉለት ነበር። ይህ ሰሃባ ማን ነው? ስራውስ ምንድን ነው? ወይስ ምን አድርጎ ነው ይሄን ያህል እሳቸውን ያሳቃቸው የሚለውን ዛሬ ብለን እናያለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ፣ የደወል ምልክቷንም ተጫኑ። አብዛኛው የእኛን ቪዲዮ የሚያዩ ሰዎች subscribe ያላደረጉ ናቸው፣ ወይም ደግሞ አይታችሁ subscribe ሳታደርጉ ትወጣላችሁ። ምንድን ነው? አያስከፍልም። ለማንኛውም ወደ ቪዲዮአችን እንምጣ። ለዛሬ ይህን ሰሃባ ታሪኩን እናያለን። ከዚህ ታሪክ በጣም የምንማረው ነገር አለ። ስለ life፣ ስለ ህይወት የሚያስተምረን ነገር አለ። ብዙ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እኔ ማውቀውን ብታውቁ ትንሽ ስቃችሁ ብዙ ታለቅሱ ነበር ብለዋል። ዑለማዎች ይህን ነገር ሲያብራሩ እኛ ረሱላችን ሰለላሁ ዐለይሂ ወሰለም የሚያውቁትን ያህል አናውቅም፣ ግን ለእኛ ምን ሊያስተምሩን ፈልገው ነው ይህን የተናገሩት የሚለውን በአንድ በኩል እናያለን። በሌላ በኩል ደግሞ ከሰሃቦች ውስጥ በጣም ይህ ሰሃባ የሚታወቀው በማታምኑት መልኩ ሀዲሱ እንግዲህ ተዘግቦ ነው ያለው፣ prank በመስራት ነበር። ይህ ሰሃባ ከሰሃቦች መሀል እንግዲህ ሰሃቦች normal ህይወትንም ይኖሩ ነበረ፣ እርስ በርስ ይጨዋወቱ ይቀላለዱ ነበር። ከነዛ መሀል ይሄኛው ሰሃባ ትንሽ ወጣ ያለ ባህሪ ነበር። ያ ባህሪው ምንድን ነው? በጣም የሚወዳቸውን የራሱን ጓደኞች ይቃለዳቸው ነበር። አንዳንዴ ቀልዶቹ ትንሽ ወጣ ያሉና በጣም ዋጋ የሚያስከፍሉ ቀልዶች ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም እሱን ባዩት ቁጥር የሚሰራው ነገር ልቡ ከንጽህና ልቡ በጣም ንጹህ ሆኖ ክፋት አስቦ ሳይሆን ወይም ደግሞ እነዛን ሰዎች ለመጉዳት ወይም ደግሞ ለማታለል አስቦ ሳይሆን ለመዝናናትና ከንጹህ ልብ ተነስቶ ስለነበር እሳቸው ይህን ሰሃባ ባዩት ቁጥር ይስቁ ነበር። የሰሃቢዩ ስም ኑዓይማን ኢብን አምር ይባላል ረዲየላሁ ዐንሁ። ኑዓይማን ኢብን አምር በጣም በቀልዶቹና በሚያደርጋቸው ወጣ ያሉ ባህሪዎች ይታወቃል። ታዲያ ይህ ሰሃባ አንድ ቀን ከሰሃቦች መሃል በጣም ትልቅ ሰሃባ ከሚባሉት ውስጥ ሱሀይብ አሩሚ የተባለውን እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን ከተቀበሉ ሰዎች ከፋርስ ሰልማን ማንሳት እንችላለን። ከሀበሻ ቢላልን የኛውን ቢላል ማንሳት እንችላለን። ከሩም ደግሞ ሱሀይብን አንስተዋል ራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ በጣም ትልቅ ሰሃባ አንድ ቀን ከኑዓይማን ኢብን አምር ረዲየላሁ ዐንሁ ጋር ጉዞ ላይ ሳለ በአንዳች ነገር ይቀላለዱና ኑዓይማን እንደተለመደው ዛቻውን ይዝትበታል። ቆይ እኔ አንተን ባሪያ አድርጌ ባልሸጥህ ታየኛለህ ይለዋል። ነገርየው ሱሀይብ ያው እንደ ቀልድ አይቶት ተሳስቀው አለፉ። ነገር ግን ኑዓይማን እንደ ቀልድ አላየውም። ስለዚህ ወደ አንድ ገበያ እስኪደርሱ ድረስ በትዕግስት ጠበቀ። ልክ ገበያው ላይ የደረሱ ጊዜ ይህንን ሰሃባ አንድ ጊዜ ጠብቀኝ በማለት ባሪያ ወደሚሸጥበት ቦታ ይሄዳል። ከዛም ባሪያ እኔ አለኝ የሚገዛኝ አለ ወይ ሲል እዛ የባሪያ መሸጫ ቦታ ላይ ይጠይቃል። እነዚህም የባሪያ በዛን ጊዜ የባሪያ ንግድ የሚባል ነገር ነበር፣ በዚህ ዘመን የለም። ስለዚህ ሰዎችን አገልጋዮችን ይገዛሉ በዛ ሰዓት እንደምታውቁት። ስለዚህ እነዚህ ሰዎች ባሪያ አለኝ ሲል ወደ እሱ መጡ። ምን አይነት ነው? ፈርጣማ ነው ወይ ይሰራል ወይ ምናምን ብለው ጠየቁት። አዎ በጣም ችሎታ ያለው ነው፣ በጣም የስራ ሰው ነው፣ ጎበዝ ነው። ግን ትንሽ አንድ ችግር አለበት። ያው እሱን ከተቀበላችሁ እሸጥላችኋለሁ፣ ችግር የለውም ይላቸዋል። እሳቸው እነዛም ሰዎች ምን ይላሉ? ያው መስራት የሚችል ከሆነ ፈርጣማ ከሆነ እንግዲህ አንድ ነውር ነው ያለበት፣ ያንን ነውሩን እስኪ እንወቀውና ከኛ ጋር የሚሄድ ከሆነ ችግር የለውም እንገዛዋለን። ምንድን ነው ነውሩ ብሎ ይጠይቁታል። የዚህን ጊዜ ምን ይላቸዋል? ይሄ ባሪያ ባሪያነቱን ገና አላመነም። ስለዚህ አንተ ባሪያ ነህ ወይም ደግሞ የእኛ ነህ ብላችሁ ስትጠይቁት ይከራከራቸዋል። እኔ ባሪያ አይደለሁም ይላቸዋል። ያው ስላላመነ ነው ትንሽ ብሎ ይነግራቸዋል። እሱም ይሄማ ከሆነ ቀላል ነው ብሎ በ1000 ዲናር ጓደኛውን ይሸጥላቸዋል ማለት ነው። ስለዚህ ወደ ተባለው ቦታ ሱሀይብ ቆሞ እየጠበቀው ነው፣ አላወቀም። ያው ያኛው ነው ይላቸዋል። እነዛም ሰዎች ቀጥታ ይመጡና እንግዲህ ያዝ አድርገው በቃ እንሂድ፣ ከዚህ በኋላ አንተ የእኛ ባሪያ ነህ ይሉታል። ሱሀይብም በጣም በመደንገጥ እንዴ ኧረ እኔ ባሪያ አይደለሁም ሲል፣ አዎ ይሄ ባህሪ ተነግሮናል፣ ነግሮናል። ስለዚህ ይሄ ምንም ማለት አይደለም፣ አርፈህ ሂድ ብለው የራሱን ጓደኛ ሱሀይብ አሩሚ በባርነት ይዞ ይሄዳል ማለት ነው። በኋላ ላይ ይሄ ነገር ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይደርሳል። ሰይድና አቡበከር ሲዲቅ፣ አቡበከር አንደኛው ኸሊፋ፣ ቀጥታ ይህን ጉዳይ ከሰሙ በኋላ ወደ ቦታ በመሄድ ለእነዚህ ሰዎች ለባርነት የከፈሉትን ብር ከፍለው ሱሀይብን ከባርነት ድጋሚ ነፃ ያወጡታል ማለት ነው። በጣም በሚያስቅ ሁኔታ ይሄ ነገር መስጊድ ውስጥ ከተሰማ በኋላ ሁልጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጀማዓ ሰላት አሰግደው ወይም ደግሞ ከሰሃቦቻቸው ጋር ንግግር እያደረጉ ባለበት ወቅት ኑአይማንና ሱሀይብን ካዩዋቸው ለአንድ ዓመት ያክል ፈገግ ይሉ ነበር። ባዩዋቸው ቁጥር ይሄ ነገር ትዝ እያላቸው ማለት ነው። እንግዲህ ሰሃቦች ውስጥ ብዙ አይነት ሰሃቦች አሉ። እንደ ዑመር አይነት ፈርጣማ፣ ቆጣ ያሉ፣ ነገሮችን serious የሚይዙ፣ ሸይጣን ሲያያቸው መንገድ የሚቀይርላቸው ግዙፍ ሰሃቦች አሉ። እንደ ኑአይማን አይነት ደግሞ ኢባዳቸው ላይ እስልምናቸው ላይ ቀጥ ብለው ደግሞ ሰዎችን የሚያዝናኑ ሰሃቦችም ነበሩ። የኑአይማን ታሪክ እንዳስደሰታችሁ ተስፋ አድርጋለሁ። Comment ላይ የተሰማችሁን አሳውቁ። በቀጣይ በአዲስ ቪዲዮ እንገናኛለን። የረበና ሰላም በእናንተ ላይ።